ወደዚህ ወደ አዲሱ ነገር መምጣታችሁ እኔ እውነቴን ነው በጣም ያሳዝናል። ይህ እስቲ ይስረው፣ እስቲ ያንን የያዘውን መሬት ያሸንፍና ይዞ አጥሮ ቁጭ ልማት ላይ ካልዋለ ህዝቡ ታልተጠቀመበት ለምንድን ነው ሊዝ አሸንፎ እንትን የሚል? እና ይሄ እውነቴን ነው ጥሩ አይደለም። መከባበር፣ እናንተም ወደኛ የምታወርዱትን ነገር ተቀብለን መስራት፣ እኛም ደግሞ ህዝብ ሮሮ የሚያነሳበትን ደግሞ ተቀብላችሁ መስራት። ወንድማማች ነን እኛ እኮ እናንተንና እኛ እንለያይ አይደለም፣ ተመካክረን እንስራ ነው። የወንድማማች ስራ እንስራ። ህዝቡን የሚቆረቁረው ነገር ሲኖር አይ ይሄ ነገር ነው ተውት በቃ መባል አለበት። ደግሞ እናንተ ደግሞ ወደኛ የምታወርዱትን ነገር አንቀበልም አንልም፣ እንቀበላለን፣ ህግ ነው። ቆይ ተዚህ ቀደምስ በህልውና ዘመቻ ኑ ገንዘብ አውጡ ቢባል አንድ ህፃን ልጅ ሳይወጣ ይቀራል? አውጥቷል ሁሉም። ኑ ዝመቱ ብትባል ይኸው እኛ ደካሞች ጭምር ነው አብረን ይሄድ ሀገራችን አትደፈርም በሚል። ይህ ምንድነው መመካከር። ሀገራችን ለምን ትጠፋለች? አንድ መሆን አለብን። ይሄ ነው መሆን ያለበት። እናንተም ተኛ ጋር እኛም ተናንተ ጋር ተላጥቀን እየተመካከር ስንሰራ አገሪት በትክክል ትመራለች። ልማት አትፈልጉም አትፈልጉ እንፈልጋለን። እንዴት ነው ልማት የማንፈልግ? ሮገቤ ላይ ልማት የሚያንገበግበው ሰው ስንት ነው ያለ? ይሄን ትምህርት ቤት መጀመሪያ ላይ ወረዳው ሳይመለስ ትምህርት ቤቱን ሌትና ቀን የሚያውቅ ሰው አለ። እዚህ ብዙ ሰዎች አላችሁ። ሌትና ቀን የቀበሌዎቹን ሊቀመንበር ሁሉ በሙሉ የወረዳውን ይኸው ዛሬ ይሄ ልማት እየመጣልን ነው። አሁንም እንፈልጋለን። ልማት ይቋረጥ እያልን አይደለም። ልማቱን አሁንም ቢሆን በልማት ጠይቁን፣ አቅማችን በሚፈቅደው መሰረት እናወጣለን። ልማት ይልማ፣ ወደኋላ አንልም የሚልም ሮገቢያ ላይ የለም። አሁን እየተደረገ ያለ ግን በጨረታ ይሸነፋል፣ ጠቅጥቆ ያጥርና ዝም ብሎ ቁጭ ይላል። እስቲ አሁን እዚህ ፖሊስ ጣቢያው ፊት ለፊት ላይ ያለ በቆርቆሮ ጥር ታጥሮ ስንት አመቱ ነው? ታያ ጀማነህ ቀጥሎ ያለው ስንት ጊዜው ነው? ይሄ እዚህ አስተዳደር አካባቢ ይሄ ስንት ጊዜው ነው? እዚያ ታች እና አባጌታነህ ዝም ብሎ ታጥሮ የተቀመጠ ስንት ጊዜው ነው? እንዲሁ ስንቱን እዚያ ላይ የቤተ ክርስቲያኑ መሄጃ ላይ አሁን ተገባው ዝቅ ብሎ ያለ ስንት ጊዜ ነው ዝም ብሎ እንደዚያ ታጥሮ የተቀመጠ? የትኛው ነው አገልግሎት ላይ ስራ ላይ የዋለ? ቅድም ነግሬያችኋለሁ። ስራ ላይ ያሉ ሁለት ብቻ ናቸው ጥቅም ላይ ህዝቡን የሚያገለግሉ። ሌላው የት ነው አሁን እንግዲህ ይሄን ሆቴል አልገነባም ያለ ለሆቴል ያለ ሁሉ ወስዶት የነበረ የትኛውን ሆቴል ቤት ሰርቶ የገነባው ያለና ጥቅም ላይ ያለ? እና ጎበዝ እንደማመጥና አንድ ሆነን አገራችንን እንስራት እናበልጽጋት። ትክክል ነው። ቅድም ራሳቸውን ችለው የተቀመጡ ወረዳዎች አሉ። ይቺ ቀርታለች። ትክክል ነው። መስፈርቱ ታልተሟላ ራሷን ችላ ለመቀመጥ አትችልም። ውሃ የላትም፣ አልጋ የለም። ትክክል ነው። ሌላም ሌላም ትክክሉ እንትን ሆቴል ቤት ወይ ምግብ
ቦታ የለም። ትምህርት ቤት ራሱ አውራጃ ሄደን ባቡ አልከፍትላችሁም አለን እንጂ ያላችሁ አለን። ቤቱን ዳኛ ቦዝን በእርግጫ ደግቶ ገባን። ቡድን ይምጣላችሁ እንግዲያስ ተሰራችሁ አይሆንላችሁም ተባል። እዚህ ቦታ ላይ መጥቶ እንዳለው ቅድም ጎጃም አዘነና አረቂ እየጠጣችሁ ነው ወይ የምትሰሩ ተባል። በየሀገሩ እዚያ ስብሰባ ላይ እየተሰበሰብን እዚያች ቦታ ላይ በየሀገሩ እየሄድን በልብሳችን እየመጣን ያንን ትምህርት ቤት የሰራ ነው። እኛው እየሄድን በተወላጅ እየሄድን ያቺ ቦታ ያልሰራችው ስራ የለም። ምነት ደም አፍሰንበታል፣ መስቀል አደባባይ አክብረንበታል። እና ወዲህ ይሄ ሸዱ ያሽደውና ሸዱ ሲሰራ እባካችሁ እናቁሙ ይጠበናል እየተባለ አሁን ምን አረጉበት? ሻይ ቤት አረጉት። የድሃ እህል ሊደረግበት የነበረው እና አሁንም
ቦታ ስላለ ቢቀየር ምን ያህል ይጎዳል? የእነዚህ ሰዎች እዚያው አስጠግቶ ቢሰጡ የሚጎዳ ካልሆነ ክፍት ቢቆይ ይጠቅመናል። ምን የወረዳ ህዝብ የሚሰበሰብበት ነው፣ አብዮት አደባባይ የሚሆንበት ነው። እና ይሄ ያው በእናንተ በቅን ሀሳብ የዚያን ተመሳሳይ ትክ ሰጣችሁ ለእነዚህ ሰዎች ይሄን ቦታ ለማቆየት ብትፈልጉ እንደናንተ የሚመቻችሁ ከሆነ ጥሩ ነገር ይሆናል የሚል ሀሳብ አለኝ። ምና መሰብሰቢያ ነገር እንዳይጠብ ማለት ነው። ከዚህ ውጪ የመስቀል አደባባዩ ብቻ ከሆነ አሁን አባታችን እንዳሉት የመስቀል አደባባዩ በቂ ነው። ግን ለወረዳ stage ተፈጥሮ አጠቃላይ የወረዳ መሰብሰቢያ በግራም በቀኝም ወረዳው አጠቃላይ በተጠራ ሰዓት ይሄ ቦታ ሊያንስ ይችላል የሚለውን እናንተ አገናዝባችሁ እናንተ መዝናችሁ ያው እንዳስተዳደር ብትቀይሩ ደስ ይላል፣ እንዳይጠብ የሚለውን ነው እኔ ልናገር የፈለኩ። ሁለተኛ መቼም ሌላ አጀንዳ የምትሉት ነገር እንትን አላችሁ እንጂ አሁን እኛ ለምሳሌ ያው ፊት ለፊት ያው የግልህን ባትሉኝ ልማት ነው እና ልማ በምትፈልጉት እንትን ምሳሌ እንስራ ብለን ገና ወደ 10 ዓመታችን አልፎ 10 ስንት ዓመታችን አቶ አየነው አሁን በየጊዜው እንጠይቀዋለን። በቃ በዚህ መልኩ ወደፊትም የቀበሌ ነው ወደኋላም የቀበሌ ነው እየተባለ እስካሁን ልማት ማሳየ
ታጥሮ ነው የሚኖረው። በቅድሚያ ምን ያንን ብታዩ፣ በቅድሚያ ምን ያንን ብታስተካክሉ፣ የቀበሌ ቦታዎችን ብትፈትሹ ምን ችግር አለ? መንገዶችን ብትከፍቱ ምን ችግር አለ? ስለዚህ በመጀመሪያ ላይ ህብረተሰቡ የተነሳበት ቅድመ ዝግጅት መሪ መዘጋጃ ቤት አድርጓል ወይ? ቅድም ሲገለጽ እንደነበረው ሀው ምክር ቤት አለ፣ ያተበትኗል። እንደገና ሃይማኖትን በተመለከተ ባህልና ቱሪዝም ይመለከተዋል፣ ወረዳ ቤተ ክህነት ይመለከተዋል። ይሄ እንደተባለው የመስቀል አደባባይ ነው። ይህን የመስቀል አደባባይ ደግሞ ዝም ብሎ እዚህ ሲወጣበት ይህ ሁሉ ተወያይቶ ቃለ ጉባኤ ይዟል። ቃለ ጉባኤ ይዟል። ከግል ጥቅም ጋር እንዳታያይዙት። እየታየን ነው የምንናገረው፣ እየታየን ነው የምንናገረው። ስለዚህ ይሄ በ1975 ዓመተ ምህረት ታቦቱ ነው የመጣ ይህ ሚካኤል። እኔ የዛን ጊዜ ነው የተወለድኩት። ታሪኩን ግን ስሰማ በ1975 እስከ 2014 ድረስ መስቀል አደባባይ ተብሎ ቅድም ሲገልጹ እንደነበሩት በሬ ሲታረድ አጉል ባህል ነው ተብሎ ቀርቶ መሪ መዘጋጃ ቤት ከመጣ በኋላ መሪ መዘጋጃ ቤትና ቀበሌ እያዋጣ በግ እያረደ መስቀል አደባባይ ሲከበርበት ነበር። እናንተም አክብራችሁበታል። ከዚህ ውጭ እናንተ ስትማሩ መስቀል አደባባይ መሆኑን አታውቁም ነበር። ሲቀጥልስ ይሄ ቦታ ብቻ ነው ወይ የሚታይ? ይሄ ቦታ ብቻ ነው ወይ የሚታየው? ሰውን ካስደሳው ሌላ ቦታ የለም ወይ? ሌላ ቦታ የለም ወይ? እንደገና ስሜታዊ የሆነ ምን መሰላችሁ? ድሃ አረቂዋ እኮ ተደፍቷል። ጨፌ እጁን እየቆረጠ ያመጣ እኮ ተበትኗል በጎረምሶች። ከሰል ጢስ እያፈናት አክስላ ያመጣች እኮ ተደፍቷል በጎረምሶች። ይሄ ስሜት ውስጥ አስገብቷል።
ሆቴል፣ የናፍታ ማደያ ስጡን ብለው የተደራጁ ሰዎች ነበሩ፣ ታውቃላችሁ። አይቻልም ተብሎ ቀረ። እዚያ ላይ እና ያለባቸው እና ያደስ ያለው 12 ሆነው አክሲዮን መስርተው ይሰጠናል ቀረ፣ እንድትይዙት። ሁለተኛ ወደ 70 የሚሆን ነጋዴ ተደራጅቶ የዳርዳሩ ግንባታ እንጀምርበት ተብሎ ታለቀ በላይ አሁንም ህዝብ አስቆመው። ሶስተኛ እነ ታደገ አያሌው ባንክና ሆቴል እንገባበት ብለው ታለቀ በላይ አቶ ሙሉቀን አስተዳዳሪ እያለ ህዝብ ወጥቶ አስቆመው። በዚያን ጊዜ እኛም ራሱ ሶስተኛ ግንባታ እንጀምራለን ብለን ይህም ይፈርስ ሆነ እንዲቆም ተደረገ። ዛሬም ቢሆን ሰዎች ተጫርተዋል። የጨረታ ወጥቶ ትክክል ነው፣ እንደ ማንኛውም ሰው ተጫርተዋል፣ አሸንፏል። አንጣላቸውም። ይህን በማድረጋቸውም አንኮንናቸውም። ተንግዲህ በሚደረገው ነው የምንጣላ። እንደኔ ተንግዲህ በሚደረገው አንዳንድ ጥቆማ ስላሉ አሸንፈናል። ማንም አይነካን፣ ማንም እዚያች አያስቆመንም ታሉ ልንጣላ እንችላለን። በሃይማኖታችን ብዙ ጊዜ ተጠርተንም ተሰድበንም ስላለ ይሄ ነው። አሁንም ትልማ ከተባለ እኮ እኛ ሰዓት መግደል ነው እንጂ ተዚህ ተናንተ ግንባታ ጀምሮ ማየት ይቻላል፣ ማየት ይቻላል። ትናንትና እዚህ እንደ ዶርም ተሰራ ወስዳችሁ አሁንም የባህል ጽሕፈት ቤት ሲሰራ እዚያ ምርጥ ቦታ ላይ እንዴት እንደተገነባ ለእኔ ራሱ ትጣል ነው። በዚያ በዶርም ነው ወይ መሰራት የነበረበት ነው እንዴ? ሁለተኛ ሶስተኛ ፎቅ መሰራት የለበትም ነበር ወይ የምን ለራሱ የህዝብ ጥያቄ እኔም ጥያቄ ነው። ይልማ ስንል ተዚህ ጀምረን ነው። ተዛ ዝቅ ብሎ አንድ የታጠረ አለ 6 ዓመት ያስቀመጣችሁት እናንተ። ሌላውን ሲያስገድል መዘጋጃ፣ ሌላውን ዝም ብሎ የሚያይበት እኔ ግራ ይገባኛል። ታጥሮ ተቀምጦ እዚህ ጎናችሁ ላይ ይህን ነጥቃችሁ ለሆቴል ለምን አይሰጥም ነው? ማስተር ፕላኑ አይፈቅድም። ሌሎችም ታጥረው ይታረሳሉ፣ ይዘራሉ። ግራ ይገባል። እና ይህ ሁላ ችግር ለመፍታት ጊዜ ይፈልጋል። እኔ ቅድም ይዘንጋው ወደዚህ እንዲመጡ የተደረጉ አመራሮችን ትግል አድርጓል የህዝብ። ትክክል ነው፣ ተደርጓል። ታውቃላችሁ። ዝርዝር ውስጥ ሳልገባ ሁላችንም ክልል ድረስ ሄደናል። ባለ ጽሕፈት ቤት ድረስ አቶ ገዱ እያለ እና አቶ ምግባረ እዚህ ዞን እያሉ ሞቀሰኛ ነው።
አችሉ ሲባል እዚያ ድረስ ደህና እንደዚህ ሆነው ታሰሩ፣ እየተንገላቱ ህዝበኛ ናቸው እየተባሉ የበታች አመራር ሆነው እየታሰሩ እየተፈቱ እንኳንና አይደለም ነዋሪው ብለን ተመጣችሁ በኋላ ወደዚህ ግን
ምን ቀርቷል? መሪ መዘጋጃ ማንኛውንም ስራ ሲሰራ ህዝብን ማማከር አለበት። እንዲያውም የሚገርማቸው አንድ ማሳሰቢያ፣ መሪ መዘጋጃ 20 ምክር ቤት ነበር። ይሄ 20 ምክር ቤት ተመንጭሮ ቀርቷል። 20 ምክር ቤት ምንድን ነው? ፈላጭ ቆራጭ ሳይሆን የመሪ መዘጋጃ ዓይንና ጆሮ አጋዥ፣ የህዝብን ችግር አውጥቶ የሚያሳይ ነበር። ይሄ ቀርቷል። እዚህ ከተማ በእውነት እንዲያው መድረክ ላይ ሆነን እንነጋገር ካልሆነ ባሻገር እኔ በፍጹም እየተመራ ነው ብዬ አላምንበትም። 100%፣ 100%። በዋናነት የሀገር ሽማግሌ ውስጥ እና የሰበካ ጉባኤ ተስማምቷል ከተባለው ውስጥ አንዱ የማልስማማም ሁሌም በአቋሚ የምሄድ አንዱ ነው። ምክንያቱም ደስተኛ አይደለሁም። ግልጥ ቤቱ እንዲያውቁ ማለት ፈልጌ ነው። ነገ እኔ በሽተኛ ነኝ። ብሞት እንኳ እንዲህ አድርጎ መባል ስለማልፈልግ በዋናነት ይህንን ተመርጠን ስንንቀሳቀስ ምን ለማለት ፈልጌ ነው? ወደ አቤቱታው ስንቀርብ የመጀመሪያ ደረጃ ስንሰበሰብ ገበያ ላይ ተሰብስበናል። ገበያ ላይ ስንሰበሰብ በፍጹም ህዝብ መጥቶ ካላመነበት አልስማማም ብዬ ሄጃለሁ። ምክንያቱም አሁን የሚባለው ካሬም አይገልጠኝም፣ አይገልጠኝም። እንዲህ ህዝቡ አይናገሩ። ታዲያ ሁለት ቤተክርስቲያን፣ ሶስት ቤተክርስቲያን መንግስት የሚፈልገውን ህዝብ አቶ ብርሃኑ እንደተናገረው ቅድም የምትሰበሰበው ያቺ ሰቆጣ ነው። መንገዱ መጥቶለት ተሰርቶለት ነው እንዴ? ይቅር እያልኩ አይደለም፣ ግን ድሮ አሁን ስናገር የነበረው ስለምናገር ነው። በዚህ ከተማ እውነት ነው ወረዳ ይመለስ ጀምሮ ሲጠየቅ መስዋዕት ሲከፍል የነበሩ ስለሆነ እኔ ሰው ስለሚለኝ አይደለም፣ እኔ ያውቃል የራሴ ስራ። ወረዳው ተመልሶ ራሱ ልበለጽግበት ህልም የለኝም፣ ሀሳብ የለኝም፣ አሁንም ግለኝነትም የለኝም። ነገር ግን ተሰሚነት ህዝቡ በማጣቱ ባለመወያየቱ እያዘኑ አንድ ሰው ሲናገር ምንድን ነው target ብሎ ከተገመተ ህዝቡ ተሰብስቦ ውሳኔ መስጠት አለበት። ከዚያ በላይ ወደ ልማት መግባት አለበት። ይሄ ነው። ስለዚህ ማርቆስ አደባባይን ስናነሳ ሁላችን እዚያ የምንበት ነው። የተሳሳተ ካልሆነ ባሻገር ምናልባት ሐሰት እያመጣ ነው ብዬ ሳይሆን በፍጹም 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 10,000 15,000 ካሬ የለውም። ማየት ይቻላል። ነው በአይነት ፈትሹ። ከላይ ከፖሊስ ጣቢያ ከሚካኤል ይዛችሁ እታች አስፋልት በሙሉ የህዝብ መሰብሰቢያ ነው። መኪና ቆሞ የረቡዕ ገበያ ግን የት አለ? እስቲ እንተሳሰብ። በወዲህ የሟቸው ነጋሽ ታደገ ሸንተረር ነው። በወዲያ ደግሞ ቤት ነው እንደምታዩት። በዛ ላይ ደግሞ ሱቅ ነው። አስቡት እንግዲህ ይሄ ባለመኖሩ ይሄንን አስተያየት አይቼ ነው የተናገርኩኝ። አይሆንም። ስንቶች ጀግና ትናንት ነው፣ ስንቶች ጀግና ትናንት ሞተው ለምንድን ነው የምናዳምጥ ስንል እዛ ውስጥ ግን ጢሰኝነትም አይቻለሁ ነው ከሽማግሌው ከሰበቡ ስለመላሉ ሰበካ ጉባኤ ውስጥ ነገ ለመድ የሚል ሰው ያጋጥመኛል። ከእኛም እንደዚያ። ስለዚህ በደንብ ቤቱ ማየው እውነት ይበቃል ነው። ሌላው ከተማ የት እንዳታድግ ማን ነው የሚጠርግ? ደም ስንተፋበት መስዋዕት ስንከፍልበት ያደገ የኖርንበት ሀገር ነው። አንዱ ፕሮጀክት ከሁለት ነጥብ በላይ ያፈሰሱበት እኖርበታለሁ ብዬ ደካማ ሰዎችን ያመጣሁበት ህጻናት ወልጄ ፈልፍዬ የተቀመጥኩበት ነው። እርግጥ ነው መጀመሪያ ነው የዛሬ 16 ዓመት ነው ደብረ ማርቆስ የጀመረው አለ አለቀ።
በማሰብና እንደ አጠቃላይ ቅድም ሲያነሳ እንደነበረው ሃይማኖታዊ ትውፊቱንም በመውሰድ በተለይ ቤተክርስቲያን ለመስቀል አደባባይ ትጠቀምበት የነበር ለተለያዩ አገልግሎት ትውል የነበረበት ይውል የነበረበትን ቦታ መነሻ በማድረግ ከአንዳንድ የሃይማኖት አባቶች ወይም ተወካይ አካሎች ጋር ቁጭ ብለን ከኛ ጋር ከተነጋገርን በኋላ በርካታ ችግሮችን የጋራ ለማድረግ ጥረት ያደረግንበት ሁኔታ አለ። ነገር ግን ዛሬ ላይ ይህ ህዝብ እንዲገኝ ስንፈልግ ዋና ኢላማችን ምንድን ነው? ከተማ ሊለማ የሚችለው እዚህ ያለን አካሎች በደንብ መግባባት መቻል ያለብን፣ መነጋገር መቻል ያለብን። ከተማ ሊለማ የሚችለው በከተማው ህዝብ ተሳትፎና በመሪ መዘጋጃ ቤት አንቂ ብቻ ነው። ስለዚህ የዚች ከተማ እድገት መለወጥ፣ የዚች ከተማ ማደግ ባለቤቱና የዚህ ተጠቃሚ የሚሆነው ደግሞ ማህበረሰብ ነው። ከሌሎች የመንግስታዊ ስራዎች ከሚሰሩት ተግባር የሚለየው መሪ መዘጋጃ ቤት በራሱ የሚተዳደርና መንግስትም ቢሆን ልዩ ድጎማ ከሚያስፈልጋቸው ተግባሮች ውጭ በራሱ ገቢ ሰብስቦ ከተማን የሚለውጥ ህዝቡን እያነቃ ልማት የሚያለማ ከመሆኑ ጋር በተያያዘ በተደጋጋሚ ከተማችን ላይ ልማት እንዲመጣ የመጠየቅ የመፈለግ ፍላጎት በተናጠል የነበረው፣ ከዚህ በፊት እንደምናውቀው መድረክ ስንጠራም ማህበረሰባችን የመገኘት ልምዱ ዝቅተኛ የነበረ በመሆኑና በተለይ አሁን ደግሞ የጋራ ስሜት የሆነው እያንዳንዱ ሰው በጉዳዩ ላይ ግልጽ ባለመሆኑ ምክንያት ልማት የማይፈልግ ህዝብ እንደሌለ የኛ የከተማ ህዝብ ለሌሎች ከተሞች ሞዴል ነው። ሞዴልነቱ ምንድን ነው ያላችሁኝ እንደሆን በባህል ታሪካችን ወይም እንደ ስናን ላባደር በላቡ የሚኖር ሲደመር ሰርቶ ራሱን ለመቀየር የሚታተር፣ ሌብነትን በፍጹም የሚጠላ እንዲህ አይነት ህዝብ የተፈጠረበትና እንደምናውቀው ጎረቤታችን ደብረ ማርቆስን ሲያለማ ግንባር ቀደም በመሆን አልሚ የሆነ ህዝብ ነው እንደ ህዝብ ስናነሳ። ነገር ግን ይህቺ ማህፀነ ለምለም የሆነች ከተማና ወረዳ አካባቢው ላይ ያለውን የገጽታ ግንባታና አሁን ተገዳዳሪ ከሚባሉ ከተሞች ጋር የከተማችንን እንቅስቃሴ እየተመለከትን እንደሆነ አንዳንዶች እንደሚያስቡት ይችን የገቢ የመሰብሰቢያ ብቻ አድርጎ መጠቀም ከተማዋን መልሶ የማልማትና ከተማዋን ከሌሎች ከተሞች ጋር እኩል ትይዩ እንድትሆን የራሳችንን ጥረት ከማድረግና ከማሰብ የዘለለ እሳቢያችን በአንዳንዶች ዘንድ ትንሽ እዚህ ሀብት ፈጥረን ማርቆስ ህንፃ የምንገነባበት፣ ትንሽ እዚህ ሀብት ፈጥረን ሌላ ቦታ ላይ ቪላ የምንገነባበት፣ ትንሽ ሀብት ፈጥረን ሌላ ቦታ ላይ የራሳችንን አማራጭ የምንጠቀምበት ሁኔታና ይችን ለምለም የሆነች ምድር ግን ልንክስ ወይም ይችን ለምለም የሆነች ምድር ቅድም ነብሬም ሲያነሱት እንደነበረው የተባረከ ቦታ መልሰን ሌሎች የምናያቸውን ከተሞች ተርታ እንዲሰለፍ ለማድረግ የሚደረገውን ጥረት አሁን ባሳያችሁኝ የህዝብ ግንኙነት ስራ፣ አሁን በመጣችሁበት መልካም የከተማችን ተቆርቋሪነት ስሜት ከሆነ በእርግጠኝነት ህዝባችን ትናንት ወደ ሌላ ቦታ የሄዱትም ተመልሰው መጥተው አካባቢያችን ላይ የማልማት ፍላጎት እድልም እየጨመረ ያለበት ሁኔታ ስላለ እሱን ለእናንተ መግለጽ ብዙ ነገር አያስፈልግም። ሆኖ ሆኖ በዋናነት ኢላማው ምንድን ነው ነው አሁን ትልቁ ነገር የምንነጋገርበት ሌሎች የከተማ ዋና ዋና የሚባሉ ተግባሮች ላይ ቀጣይ አጭር መድረክ ልክ በዚህ እሳቤ፣ በዚህ ስሜት፣ በዚህ ግለት ማህበረሰቡ አካባቢው የኔ ነው፣ ይህ ከተማ እኮ የኔ ነው። ስለዚህ ይህ ከተማ የኔ ከሆነ ደግሞ መሪ መዘጋጃ ቤቱ ከሚሰራቸው አሰራሮች ጀምሮ ግልጸኝነት እየተፈጠረ ተግባራትን በማውረድ የጋራ ስራ እንሰራለን የሚል ወኔና ስንቅ ይዘን ቀጣይም አጭር መድረክ ፈጥረን በጥቅል ተግባሮች ላይ እንነጋገርበታለን የሚል ሀሳብ ሰጥቼ በዋናነት እኔና እናንተ በተለይ የሰበካ ጉባኤ አመራሮቼ ወይም የቤተ ክርስቲያን አገልጋዮች ሲደመር አንዳንድ የሀገር ሽማግሌዎች የተመረጡት በተደጋጋሚ ይህንን ቦታ በተመለከተ እኛ እንዲለማ ስንፈልግ ዓላማችን ምንድን ነው? የመጀመሪያው ቅድም መነሻን እንደወሰድ ነውና ልናነሳው እንደፈለግ ነው ከተማን ማልማት የሚቻለው በህብረተሰብ ተሳትፎ እንደመሆኑ መጠን አካባቢያችን ላይ ሊቀይር የሚችል አካባቢውን ደግሞ በተሻለ ደረጃ ከተማችንን ከተማ ሊያስብል የሚችሉ ተግባሮችን ለመፈጸም አንደኛውና ትልቁ ችግር እኛ ከተማ ላይ ያለው የሆቴል ቱሪዝም ችግር ነው። ይህን የሆቴል ቱሪዝም ችግር ስንወስድ እሱን ችግር ልንቀርፍ የምንችልባቸው ዘዴዎች የድርጅት ቦታ መፈለግ የግድ ነው። ይህን የድርጅት ቦታ ስንፈልግ በማስተር ፕላኑ መሰረት የከተማ የድርጅት ቦታ ሆነው በመሆን ለሆቴልና ለአልጋ ድርጅት አገልግሎት የሚውል ቦታ ያገኘ ነው እዚህ አካባቢ በመሆኑና ይህንን መነሻ በማድረግ ከሃይማኖት አባቶች ጋር መስከረም አካባቢ ወይም ጥቅምት አካባቢ ይመስለኛል በጋራ ባደረግነው መድረክ የጋራ አድርገን እኛም ቢሆን ቤተ ክርስቲያን ቤታችን ነው ማለት የመንግስታዊ አሰራርና ሌሎች ተግባሮች መንግስት ሲሄድ ሲለወጥ የየራሱ የሆነ ማኒፌስቶ ይኖረዋል። በእምነት ደረጃ ግን ማመን ከክርስቶስ በላይ ሌላ ኃይልም ባለመኖሩ ምክንያት በፈጠርናቸው መድረኮች
ይህ ለህዝቡ ከተወያየ በኋላ ምን መደረግ መቻል አለበት፣ ይበቃል ወይ አይበቃም ወይ የሚለው ደግሞ ውሳኔ ቅሬታም ካለ ለሚመለከተው ክፍል በወቅቱ መቅረብ አለበት። ስለዚህ አሁን ተጠራቅሞ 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 መንግስትና ህዝብ ሆድና ጀርባ የሚሆንበት አሰራር አይኖርም። የምናረጋግጥላቸው ይህንን ነው። ትክክል ነው። ማስተር ፕላን በየትኛውም አግባብ ሊለወጥ ይችላል። በርካታ ፕላኖችን ይለውጣል። በርካታ ፕላኖችን ማሻሻልም ይቻላል። ያ ማስተር ፕላን ሲሻሻል ግን የህዝቡን ይኖታ ይነካል ወይ? አሁን ላይ ለቀጣይ በርካታ ፕላን እናሻሽለው ይኖራል። አሁን ገብርኤል ቤተክርስቲያን ላይ ብንወስድ አቋርጦ የሚሄድ መንገድ አለ። ከአናቱ ላይ የመኖሪያ ቤት የሚያመለክት ፕላን አለ ከገብርኤል ጎን ላይ። ይህን እንዴት ወደፊት እናስታርቀው የሚል ፕላን ክለሳ ከእናንተ ጋር እየተወያየን መስራት ይቻላል። ስለዚህ መጀመሪያ ላይ ሲሰራ በፕላን ሲመለከት ያነሳችሁን ጥያቄ ልማት ማለት ፎቅ ብቻ አይደለም ልናረጋግጠው የምንችለው፣ ህዝብ ማልማት ነው። ህዝብ ሲጠግብ ልማት ነው። ህዝብ እንጀራ ሲበላ ልማት ነው። የአባጅሜ የእግር ኳስ ቡድን ተጫዋቾች ከየትም ቦታ አይደለም ኳስ ተጫውተው እዚህ ደረጃ የደረሱት፣ እዛ ሜዳ ላይ ሰልጥነው ነው። የአባጅሜ የእግር ኳስ ቡድን 4 ሚሊዮን ብር ከክልሉ ሊግ ጋር ሲቀላቀል ብር ስንጠይቅ መግባባት ባለመቻላችን ፊታችን አትምጡ ተባለ። ነገር ግን እዛ ሜዳ ላይ ሰልጥነው ነው ወደፊት የመጡት። ስለዚህ እኛ አሁን ከህዝብ ሀሳብ አይደለም የምንጥለው። ህዝቡ ግን በአድማ ከሆነ ትክክል አይደለም። አመጣጡ አድማ ከሆነ ጫፍ የወጣ አደጋ ነው። ነገም በአመራርነት የሚቀመጠው ሰው ከእናንተ ጋር ተግባብቶ ልማት ማምጣት አይችልም፣ ስራ መስራት አይችልም፣ መሪም አያስፈልገውም። በእድር ዳኛ መመራት አለበት ማለት ነው። በእድር ዳኛ ደግሞ መንግስት አይመራም። ስለዚህ መደማመጥ መቻል አለብን፣ መነጋገር መቻል አለብን። በማስተር ፕላን ገበያው ተለውጧል። ይሄ ያግባባል። ምንም ይሄ አነጋግር ጉዳይ አይደለም። ጉልት ገበያዎች በፕላን የተቀመጡ አሉ። ስለዚህ ገበያው ሲሄድ ወቅቱን የጠበቀ ነው ወይ አይደለም ወይ፣ መሰረተ ልማት ተሟልቷል ወይ አልተሟልቶም ወይ፣ እሱን ቁጭ ብለን እናያለን። ነገር ግን እናየነው ሲወስዱ በሊዝ ተግባብተው ነው። ገበያው ሲሄድ በሊዝ የወጣው ኢንቨስትመንት ከማንኛውም ነገር ነፃ ሳይሆን ወደ ሊዝ መሄድ ወደ ጨረታ መሄድ በህግ ስለሚያስጠይቃቸው እናየነው ገበያውን በፕላኑ መሰረት ወስደው ትክክል ናቸው። ይህ ምንም አያነጋግርም። እኔ መዘጋጃ እመራ ስለነበር። ነገር ግን ቅድም የተቀመጠው ሀሳብ መንገዱን ለማልማት ገበያውን ለማልማት የህዝብ ስብሰባ ሲጠራ የማይመጣ ከሆነ፣ ልማት ብር አውጣ ሲባል እጁ የሚቆለፍ ከሆነ፣ እኛ እኮ በሰላም ወረዳ ሆነ ስለ ልማት እንጨቃጨቃለን። ወደ ሌሎች አካባቢ ጫፍ ወዳሉ ሞጣ አካባቢ ብትሄዱ እኮ ወጣቱ ባለሀብቱ ቤት ገብቶ ገንዘብ አምጣ፣ አንተ ምሳ እየበላህ እኔ ጦሜን አላድርም እያለ እያስገደደ ነው። አሁን ደግሞ እኛ በሰላም ወረዳ ሆነን ስለሚመጣ ልማት እንነጋገራለን። የመጡ ሰዎች በድርጅት በአሰራር በልማት የመጡ ባለሀብቶች የኛ ጓዶች ናቸው፣ የኛ ወንድሞቻችን ናቸው። እንዲያድጉ እንፈልጋለን። አዲስ አበባ ደግሞ የኛ ወንድም ነው። ባለሀብት ከየትም አይመጣም። በቡድን ሊመጣ ይችላል፣ በተናጠል ሊመጣ ይችላል። እነዚህን ማበረታታት መቻል አለብን። አለዛ የምንቆልፈው ከሆነ፣ እኛ እንቅፋት የምንሆን ከሆነ ልማቱ ላይ የሌላ አካባቢ ሰው መጥቶ ሊያለማ አይችልም። ስለዚህ የእናንተን ሀሳብ እንወስዳለን። ስንወስድ አሁንም ውይይት እንከፍታለን። ቁጭ ብለን ከመሪ መዘጋጃ ቤት ቁጭ ብለን ከስራ አስፈጻሚ ጋር ቁጭ ብለን ከጠቅላላ አመራር ጋር፣ በጣም የሚያጨው ሌላ ነው ደግሞ፣ እነዚያ ያሸነፉ ሰዎች ጋር ደግሞ ቁጭ ብሎ ውይይት ይጠይቃል። ከነዛ ጋር መወያየት ደግሞ ግድ ይለናል። ምክንያቱም አድማ ይመስላል። ከነዛ ጋር ልማቱን ለማምጣት ከነዛ ጋር መግባባት ይጠይቀናል። እንደተባለው ሸዱን እኮ ሲሰራ በስተት ነበር። 1.2 ሚሊዮን ብር ሲወጣበት ከመጀመሪያ በስተት ነበር ሸዱ የወጣው። የድርጅት ቦታ ነው። ይህንን ለማስተካከል በስህተት ወጣ። ዛሬ ላይ በመግባባት የሸማ ሰሪዎች ሸዳውን ተነስቷል። ሌሎቹ እዛ ቦታ ላይ ሸድ አይኖርም። በአሰራሩና በሕጉ መሰረት ለኢንቨስትመንት ነፃ ሆኖ ጨረታ ወጥቶበት ለሚገባው ነገር መሰራት መቻል አለበት የሚለውን ይህ መቻል አለበት። አለዛ ግን በድፍን ልንጣላ ይገባል። የትኛው ይጠቅመናል? የታቦት መውረጃውን ስንሰራ እኮ በርካታ ትግል ተደርጎ ነው የተሰራ። እዚህ ያለ አመራር አብረው የነበሩ አሉ። ስለዚህ ወደፊትም የምንሰራው ወደፊትም ልማቱን ከእናንተ ተነጥለን የአመራር ስራ ይሰራል። ከእናንተ ጋር ተግባብተን ጥፋት ካለ ደግሞ ጥፋታችንን ወስደን፣ ነገር ግን ደግሞ አሰራር መርህ ከሆነ ደግሞ እኛ የምንለውን ሕፃን ብንሆንም የትናንትና የእናንተ ልጆች ብንሆንም የእኛንም ሀሳብ መውሰድ መቻል አለባችሁ። ስለዚህ ልማት ካልመጣ በከተማ አስተዳደር እስካሁን ያልገባ እኮ በሚፈለገው ልክ ልማት ከተማው ባለመስራቱ መሆኑን አይተን ወደ ልማት መምጣት መቻል አለብን።
ስምምነት ላይ ደርሰን እንለያያለን የሚለውን መውሰድ አለብን። አጠቃላይ እዚያ ቦታ ላይ ያለውን ሁኔታ
ማስተር ፕላኑ ምን ያነበዋል? እዛ ቦታ ላይ እንዴት ነው እዚያ ቦታ ላይ የተሰሩ ስራዎች ወይንም በሊዝ እንዴት ተላለፈ? ሊዙን ማን አሸነፈ? አሁን ያለው ሂደት እንዴት ነው? ከሊዙ በኋላ ያለው ቦታ ምን ያክል ካሬ ሜትር ነው? ያ ቦታ ቢቆይ